الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በጌታችን በአላሁ ፍቃድ በዛሬው ዕለት የምንቀጥለው 20 ነሲሐ لأختي قبل زواجها፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘውን ኪታብ ነው ማለት ነው። በአላህ ፍቃድ በዛሬው ዕለት የምንመለከተው النصيحة العاشرة 10ኛው ምክር ላይ ነው ያለነው። የተወሰነውን ባለፉት ቀናቶች ተመልክተናቸዋል። ባል በሚስቱ ላይ ያለበት ሐቅ፣ ሚስት በባሏ ላይ ያለባት ሐቅ። በመጀመሪያ ደረጃ ሚስት በባሏ ላይ ያለባት ሐቅ አለ፣ እሱን ተመልክተናል። በሁለተኛ ደረጃ ባል በሚስቱ ላይ ያለበት ሐቅ መብት አለ፣ እሱንም ተመልክተናል ማለት ነው። በሶስተኛ ደረጃ ዛሬ የምንመለከተው الحقوق المشتركة بينهما፣ በባልና በሚስት መካከል የጋራ መብቶችን ነው የምንመለከተው። الحقوق المشتركة بينهما፣ በባልና በሚስት መካከል የጋራ መብቶች፣ ያኒ ሁለታቸውም በአንድ ሊወጧቸው የሚገቡ መብቶች ማለት ነው። እሷን ብቻ የሚመለከቱም አይደሉም፣ እሱንም ብቻ የሚመለከቱም አይደሉም። ኢነማ ሕቁቁን ሙሽተረከ፣ የጋራ ወይም የጋራዊ የሆኑ መብቶች ናቸው። በይነሁማ በባልና በሚስት መካከል የጋራ መብቶች ናቸው። እነሱን በአላህ ተባረከ ወተዓላ ፍቃድ እንመለከታቸዋለን ማለት ነው። እንግዲህ ሸሪዓችን ሁሉንም ነገር በቦታው ላይ ነው ያስቀመጠው። ከሴት ልጅ የሚጠበቅ ነገር አለ፣ ከወንድ ልጅም እንዲሁ የሚጠበቅ ነገር አለ። እንዲሁም በመካከላቸው በጋራ ሊወጡት የሚገባ ነገር አለ። በአላህ ፍቃድ ዛሬ የምንመለከተው እሱን ነው ማለት ነው። طيب ጂም ሶስተኛ ማለት ነው። ጂም ማለት ሶስተኛ ማለት ነው። የአብጀድ አቆጣጠር ነው። الحقوق المشتركة بينهما በባልና በሚስት መካከል የጋራዊ የሆኑ መብቶች። ወሚንሃ ከዛ ውስጥ አንደኛው الوفاء መሙላት بشروط العقد የዐቅዱን መስፈርት መሙላት፣ ኒካሁ በሚታሰር ሰዓት ያለውን መስፈርት መሙላት ማለት ነው። الوفاء መሙላት بشروط العقد የኒካህን መስፈርት መሙላት ማለት ነው። ኒካሁ በሚታሰር ሰዓት ሚስት በባሏ ላይ መስፈርት አስቀምጣ ከሆነ ያንን መስፈርት መሙላት ግዴታ ነው። ያንን መስፈርት መሙላት ዋጅብ ግዴታ ነው። ይሄ ማለት እሱ መስፈርት አድርጎ ከሆነ ያንን ልትሞላ ግድላታል ማለት ነው። እሷም በሚጋቡ ሰዓት ኒካሁ በሚታሰር ሰዓት የሆነ ነገር መስፈርት አድርጋ ከሆነ ያንን መሙላት በሱ ላይ ግዴታ ይሆንበታል ማለት ነው። ያንን ነገር መሙላት በሱ ላይ ዋጅብ ይሆናል ማለት ነው። ወልሙስሊሙን ዐላ ሹሩጢሂም ሙስሊሞች በመስፈርቶቻቸው ላይ ናቸው። ወልሙስሊሙነ ዐላ ሹሩጢሂም ሙስሊሞች በመስፈርቶቻቸው ላይ ናቸው። ያኒ አንድ ሸርጥ አንድን መስፈርት ካስቀመጡ ያንን መስፈርት ያንን ሸርጥ ይሞላሉ ማለት ነው። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥም ወዱ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አሐቁ ማ አውፈይቱም ሚነ ሹሩጥ ከመስፈርት እኮ የምትሞሉት የሆነው ተገቢ የሆነው መስፈርት መስተሕለልቱም ቢሂል ፉሩጅ በእርሱ ብልትን ያበቃችሁበት በእርሱ ብልትን ሐላል ያደረጋችሁበት ነው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከመስፈርቶች ሁሉ ልትሞሉት ተገቢ የሆነው ልትሞሉት አሐቅ ተገቢ የሆነው መስፈርት ቢኖር ማ ያ ነገር ነው። እስተሕለልቱም ቢሂ በሱ ሐላል ያደረጋችሁበት የሆነው አልፉሩጀ ብልትን ሐላል ያደረጋችሁበት የሆነው መስፈርት ነው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን አንዲትን ሴት ብልቷን ሐላል ታረግ ዘንድ ኒካህ ልታስራት ዘንድ እሷ የሆነ መስፈርት ካስቀመጠችበት እንዲህ ልታደርግ እንዲህ ልታደርግልኝ ካለች ያንን መስፈርት መሙላት ዋጅብ ነው። ያንን መስፈርት መሙላት ምንድነው? ግዴታ ነው ማለት ነው። ሙተፈቁን ዐለይህ ሐዲሱን ቡኻሪና ሙስሊም ተስማምተውበታል። ለምሳሌ አባትየው ልጄን የምሰጠው ይህን ይህን ያህል ገንዘብ ልትሰጠኝ ነው ብሎ መስፈርት እስካስቀመጠ ገንዘቡን ጠርቶ ማለት ነው። ያንን ገንዘብ ይህንን ያክል ገንዘብ ልታመጣ ብሎ መስፈርት ካስቀመጠ ያንን ገንዘብ ማምጣትና ያንን መስፈርት ማሟላት ዋጅብ ነው፣ ግዴታ ነው ማለት ነው። فإذا اشترط الرجل ሰውየው መስፈርት ካስቀመጠ፣ أو المرأة ወይም ሴትየዋ መስፈርት ካስቀመጠች፣ شرطا መስፈርትን مباحا ሙባህ የሆነ የተፈቀደ የሆነን መስፈርት ካስቀመጠች ወይም ካስቀመጠ فيجب الوفاء به በዚያ መስፈርት መሙላት ግዴታ ነው። ያንን መስፈርት መሙላት ዋጅብ ግዴታ ነው ማለት ነው። ነገር ግን ምን መሆን አለበት? መስፈርቱ ሙባህ የተፈቀደ መስፈርት መሆን አለበት። መስፈርቱ ያልተፈቀደ ከሆነሳ ያንን መሙላት ዋጅብ አይሆንም ማለት ነው። የተፈቀደ የሆነ መስፈርት ማለት ለምሳሌ ያክል እኔ ካገባኸኝ በኋላ ሀገሬ ላይ ልታኖረኝ ብላ መስፈርት አደረገችበት። ግልጽ ነው አይደለም? ከአባቴና ከእናቴ ላትለየኝ እዚህ ሀገር ላይ ልታኖረኝ ብላ መስፈርት አደረገች። ያኔ ሲጋቡ ማለት ነው። ያንን መስፈርት መሙላት ግዴታ ነው። እዛ ሀገር ያችን ሴት ማስቀመጥ አለበት ማለት ነው። ይሄ ተቀባይነት ያለው የሆነ መስፈርት ስለሆነ ማለት ነው። ሌላኛዋ ደግሞ ምን አለች? እኔ ከአንተ ጋር የምንጋባው አላ ተተዘወጀ አለየ ገይሪ ከኔ ውጭ ሌላ ላታገባብኝ ነው አለችው። ይህ በዑለማዎች መካከል ኺላፍ ያለበት ነው። ለምሳሌ ሴትየዋ ከኔ ውጭ ሌላ ላታገባብኝ ብላ መስፈርት ብታስቀምጥ ይህንን ሸርጥ መሙላት ዋጅብ ነው ወይስ ዋጅብ አይደለም የሚል ዑለማዎች መካከል ይካለፋሉ። ከፊል ዑለማዎች ይህቺ ሴትዮ ያስቀመጠችው መስፈርት አላህ የፈቀደለትን ነገር የከለከለችው ስለሆነ ይህ መስፈርት ተቀባይነት የለውም ብሏል። አላህ በቁርአን ፈንኪሑ ማ ጣበ ለኩም ሚነ ኒሳኢ መስና ወሱላሰ ወሩባዕ፣ ከሴት ሁለት ሶስት አራት አግቡ ብሎ አላህ ፈቅዷል። እሷ ደግሞ ከኔ ውጭ ሌላ ላታገባቢ ብላ መስፈርት ማስቀመጧ ይሄ ሸርጥ ሙልጋ ነው፣ ውድቅ መስፈርት ነው ይላሉ ከፊል ዑለማዎች። ሌላኛዎቹ ዑለማዎች ደግሞ ከኔ ውጭ ሌላ ላታገባብኝ ብላ መስፈርት አድርጋ ብታገባው ከሷ ውጭ ሌላ ማግባት የለበትም፣ ይሄ ተቀባይነት ያለው ሸርጥ ነው ይላሉ። ሰሒሁም ቀውል ይሄ ነው። አልኢማም ኢብኑ ዑሰይሚን ከዛሊከ ሼክ ሳልሕ አልፈውዛን ሌሎችም ዑለማዎች በዚህ ላይ ነው የሚጓዙት ማለት ነው። ከኔ ውጭ ሌላ ባል ላታገባብኝ ብላ መስፈርት ካደረገችው ሊያገባባት አይገባም። ይህን ሸርጥ መሙላት ግዴታው ነው ማለት ነው፣ ዋጅብ ነው። አልኢማም ኢብኑ ዑሰይሚን ረሒመሁላህ አላህ ግዴታ ያደረገውን እየከለከለችው ነው ለሚለው ሹቡሃ መልስ ይሰጣሉ። እሱ ታዲያ ምን አለ ከሐቁ ዝቅ አለ። ግልጽ ነው አይደል እንዴ? ለምሳሌ فإن طبن لكم عن شيء منه نفسا فكلوه هنيئا مريئا ብሏል አይደል እንዴ አላሁ ተባረከ ወተዓላ። የሆነች ሴት መህሯን ይቅር ብዬልሃለሁ 3000 ነበረ 2000ውን ይቅር ብያለሁ ብትል በደስታና እንደፈለጋችሁ ብሉት ብሎ የለ እንዴ አላሁ ተባረከ ወተዓላ። ከዛ አንፃር እሱም ደግሞ አላህ የፈቀደለትን ነገር ይቅር ካለ ወይም ተናዙል ካደረገ እሺ በዚህ መስፈርት እስማማለሁ ካለ ይሄ መስፈርት ተቀባይነት አለው። ስለዚህ ሌላ ላታገባብኝ ካለችውም ይሄ ትክክለኛ መስፈርት ነው። ያንን ነገር መሙላት በሱ ላይ ዋጅብ ነው ማለት ነው። ለምሳሌ ካገባባትስ ኒካውን ማፍረስ ትችላለች ማለት ነው። ኒካውን ምን ማድረግ ትችላለች? ማፍረስ ትችላለች። ለሱ ራሷን ከማመቻቸት መከልከል ትችላለች፣ መፈታት ትችላለች ማለት ነው። ለምን ሸርጡን አላሟላማ። ልክ እንደው ተቀባይነት ያላቸው ሸርጦችን ማድረግ ትችላለች። እሱም ልክ እንደዛው ማለት ነው። እሱም ልክ እንደዛው ማለት ነው። ተቀባይነት ያላቸው የሆኑ ሸርጦችን እሷ ላይ መስፈርት ማድረግ ይችላል ማለት ነው። ግልጽ ነው አይደለ? አላህ ሐራም ያደረገው እስካልሆነ ድረስ ተቀባይነት ያኔ ሸሪዓችን የፈቀዳቸው የሆኑ መስፈርቶችን ይሄን ልታደርጊ ይሄን ላታደርጊ ብሎ መስፈርት ካደረገ በሚጋቡ ሰዓት ያንን ልትሞላ ግድ ነው። ያንን ቃል የገባቸውን ነገር ካልሞላች ያ ኒካህ ይፈስኻል ማለት ነው። እሱ ኒካሁን ማበላሸት ይችላል። እሷም እንደዚያው ቃል የገባላትን ካልሞላ ኒካሁን ማበላሸት ትችላለች። ስለዚህ ይሄ በመካከላቸው ያለው ሙሽተረክ የጋራ የሆነ መብታቸው ነው ማለት ነው። መብት አለሽ አንቺ ባልሽን ስታገቢው መስፈርት ማስቀመጥ ትችላለሽ። እንዲህ ልታደርግልኝ፣ እንዲህ ልታደርግልኝ፣ እንዲህ ላታደርግ፣ እንዲህ ላታደርግ። ግልጽ ነው አይደለም? ልክ እሱም ደግሞ እንዲህ ልታደርግ፣ እንዲህ ላታደርግ ብሎ መስፈርት ማስቀመጥ ይችላል። ሙባህ ከሆነ የተፈቀደ ከሆነ። ያልተፈቀደ መስፈርት ከሆነስ ላ የጁዝ አይፈቀድም ያልተፈቀደ መስፈርት። ለምሳሌ ምን ትላለች? እኔ ብቻዬን ያለ መሕረም ሰፈር ልወጣ ትላለች።
እኔ አንተን ማገባ ያለ መሕረም ብቻዬን ሰፈር ልወጣ መንገድ ልሄድ ትላለች። ይሄ መስፈርት ተቀባይነት የለውም። ለምን ረሱሉ ሰለላሁ ዐለይሂ ወሰለም ማንኛውም ሴት አንድ ቀን ከነውሎ ብቻዋን መጓዝ አትችልም ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ እኔ አንተን አገባሃለሁ ግን ግብረ ስጋ ግንኙነት ላንፈጽም ካለች ይሄም ሙልጋት ነው፣ ውድቅ ነው። እንዲሁም ደግሞ እሱ እኔ አንቺን አገባሻለሁ ግን ከእናትና ከአባትሽ ጋር ትቆራረጭ ቢላት ይሄ ውድቅ የሆነ ሸርጥ ነው። እኔ አንቺን አገባሻለሁ ግን መህር ላልሰጥሽ ብሎ መስፈርት ቢያስቀምጥ ይሄም ውድቅ የሆነ መስፈርት ነው፣ ተቀባይነት የለውም ማለት ነው። طيب ስለዚህ ተቀባይነት ያለው የሆነን መስፈርት ካደረገች ወይም እሱ ካደረገ ያንን መሙላት ግድ ነው። ያንን መሙላት ምንድነው? ዋጅብ ግዴታ ነው የሚሆነው። ይሄ የጋራ ምንድነው? የጋራ መብታቸው ነው። እሷም መብት አላት፣ እሱም መብት አለው ማለት ነው። ኢላ አን የተናዘለ المشترط መስፈርት ያደረገው ሰው ዝቅ እስካላለ ድረስ ይቅር እስካላለ ድረስ عن شرطه ከመስፈርቱ። ግልጽ ነው አይደል? ለምሳሌ ከኔ ላይ ደርበህ ላታገባብኝ አለችው። ከዛ በኋላ አገባባት። ምን አላት? ሁለት ምርጫ አላት። ኒካውን የማበላሸት ፍች የመጠየቅ ማለት ነው፣ ወይም ደግሞ ይቅር ብላ የመኖር ሁለት አማራጭ አላት። ተናዙል ካደረገች ይቅር ካለች መኖር ትችላለች ማለት ነው። ልክ እንደዚያው እሱም የሆነ መስፈርት አስቀምጦ ያንን ነገር ባትሞላለት መፍታት ይችላል፣ እንዲሁም ማስቀመጥም ይችላል ማለት ነው። ሁለቶቹን ምርጫዎች መጠቀም ይችላል ማለት ነው። ያ ሸርጡ መስፈርቱ ሸሪዓችን ተቀባይነት የሌለው መስፈርት ከሆነ ተቀባይነት የለውም። ለምሳሌ አንዳንድ ሴቶች ምን ይላሉ? የሆነ ሰው በተለይ ለሁለት ያላግባሽ ካላት አይ የመጀመሪያዋን ሚስትህን ልትፈታ የመጀመሪያዋን ሚስትህን ፈተህ ከሆነ አገባለሁ። ይሄ መስፈርት ተቀባይነት የለውም እንደ ሸሪዓችን ማለት ነው። ግን ባል ሚስት ከሌለው ሌላ ላታገባቢ ብትለው ፈላ ሐረጅ ምንም ችግር የለውም። ይሄንን መስፈርት መሙላት ግድ ነው። ይሄንን ቃል ገብቶ እስካገባት ድረስ ማለት ነው። طيب ተናዙል ካደረገ ላበስ። ይሄ የመጀመሪያው መስፈርት ነው። ሙስሊሞች በሸርጦቻቸው ላይ ናቸው። ሸሪዓችን እውቅና ያልሰጠው መስፈርት ከሆነ ያ መስፈርት ተቀባይነት ሊኖረው አይችልም። ረሱላችን ሰለላሁ ዐለይሂ ወሰለም ኩሉ ሸርጥ ለይሰ ፊ ኪታቢላህ ማንኛውም መስፈርት የአላሁ ተባረከ ወተዓላ ኪታብ ላይ ከሌለ ቁርአን ሐዲስ እውቅና የማይሰጠው መስፈርት ከሆነ ከሸሪዓ የወጣ መስፈርት ከሆነ فهو موضوع تحت الأقدام ከጫማ ስር ከእግር ስር ነው የሚወረወረው፣ ተቀባይነት የለውም። ወለው ካነ 100 ሸርጥ 100 ሸርጥ ቢሆንም ተቀባይነት የለውም። ነብዩ عليه الصلاة والسلام ما بال أقوام يشترطون شرطا ليس في كتاب الله። እሬ ሰዎች ሁኔታ ምንድነው? አላህ ቁርአን ላይ የአላህ ተባረከ ወተዓላ ቁርአን እውቅና ማይሰጠውን ሽፋን ማይሰጠውን መስፈርት የሚያስቀምጡት ምንድነው ብለው ወቅሰዋል የአላህ መልእክተኛ عليه الصلاة والسلام ኹጥባቸው ላይ ማለት ነው። ስለዚህ ሸሪዓን የሚወክል የሆነ መስፈርት ማስቀመጥ ትችላለች። ያንን መስፈርት መሙላትም ዋጅብ ግዴታ ነው የሚሆነው በሱም ላይ በሷም ላይ ማለት ነው። ይሄ የጋራ መብታቸው ነው። ወደ ሁለተኛው እንሸጋገር። ሁለተኛው ሐቁል ኢስቲምታዕ፣ እሷ በሱ የመጣቀም እሱ በሷ የመጣቀም መብት የጋራ መብት አላቸው። ያኒ ጾታዊ ወይም ደግሞ ግብረ ስጋ ግንኙነት ማለት ነው። እሷም በሱ ስሜቷን መወጣት ትችላለች፣ እሱም በሷ ስሜቱን መወጣት ይችላል። ይሄ የጋራ መብታቸው ነው ማለት ነው። ይሄ የጋራ ምንድነው መብታቸው ነው። فعن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال أبو هريرة رضي الله عنه በሚያስተላልፉት ሐዲስ ነብዩ عليه الصلاة والسلام ምን ይላሉ? إذا دعا الرجل امرأته ሰውየው ሚስቱን በጠራት ጊዜ إذا دعا الرجل አንድ ሰው ከተጣራ امرأته ሚስቱን ከተጣራ ነይ ካላት إلى فراشه ወደ ፍራሹ فأبت እምቢ ካለች አይን ያልመጣም ካለች فبات غضبان عليها በሷ ተቆጥቶ ካደረ በሷ ተቆጥቶ ካነጋ ረሱል ሰለላሁ ዐለይሂ ወሰለም لعنتها الملائكة መላኢካዎች ይረግሟታል حتى تصبح እስከምታነጋ ድረስ ጠዋት ድረስ መላኢካዎች ይረግሟታል ማለት ነው። አንድ ወንድ ሚስቱን ወደ አልጋው ለስሜቱን ለመወጣት ፈልጓት ነይ ብሏት እምቢ ብላ ካደረች መላኢካዎች እስከ ጠዋት ድረስ ይረግሟታል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይህ ሐዲሱን ቡኻሪና ሙስሊም ተስማምተውበታል። ልክ እንደዚሁ እሷም ማለት ነው ስሜቷን የመወጣትና ከሱ ጋር ያላትን ጾታዊ ግንኙነት የመወጣት መብት አላት። እሱም እንደዛው ማለት ነው።
ይሄ ሐዲስ ሴትን ብቻ አይደለም የሚመለከተው፣ ወንዶችንም ይመለከታል። እሷ ከሱ የምትፈልገው ነገር ኖሯት ግን እሱ እምቢ ካላት ያለምንም ምክንያት ማለት ነው፣ እምቢ ካላት አላሁ ተባረከ ወተዓላ በሱ ላይ ያኒ ሐቅ ያስቀመጠበትን ነገር ጥሷንና ይቀጣዋል ማለት ነው። ስለዚህ በመካከላቸው የጾታዊ ግንኙነት መብት አላቸው። እሷም መብት አላት፣ እሱም መብት አለው። ይህንን መብት እሱም መከልከል አይችልም፣ እሷም መከልከል አትችልም። በየትኛውም ሰዓት እምቢ ማለት አትችልም እሷ፣ እሱም በየትኛውም ሰዓት እምቢ ማለት አይችልም። ዑዝር እስከሌላት ድረስ፣ ዑዝር እስከሌለው ድረስ። ምክንያት ካላት ምናልባት ሀይድ ላይ ከሆነች መልካም በሆነ ንግግር እንዳሳለፍ ነው እንዲህ አይነት ዑዝር አለኝ ብላ ልታስረዳው ትችላለች ማለት ነው። ልክ እንደዚሁም እሱ ዑዝር ካለበት ዑዝሩን ያስረዳታል። الضرورات تبيح المحظورات። طيب የዛን ጊዜ ይረዳዳሉ ማለት ነው። አማ ዑዝር ከሌላት በየትኛውም ሰዓት በየትኛውም ጊዜ በየትኛውም ቦታ ባሏን እሺ ማለት እሱም ሚስቱን እሺ የማለት ግዴታ አለበት አለባት ማለት ነው። طيب ይሄ ሁለተኛው የጋራ መብታቸው ነው። በባልና በሚስት መካከል ያለ የጋራ መብት ማለት ነው። الثالثة ሶስተኛው ወይም ثالثا ሶስተኛው السرية الأسرية ቤተሰባዊ ሚስጥር መደበቅ። ይሄም የጋራ ሐቅ ነው። እሱም በሷ ላይ ያለው መብት ነው፣ እሷም በሱ ላይ ያላት መብት ነው ማለት ነው። السرية الأسرية ቤተሰባዊ ሚስጥር ማንም የማያውቀው በሁለት ባለትዳር መካከል ወይም ደግሞ በባልና በሚስት መካከል ሚስጥር አለ። ሐታ እናትና አባት፣ የሷ እናት የሷ አባት፣ የሱ እናት የሷ አባት የማያውቁት የሆነ ሚስጥር አለ። ያንን ሚስጥር ልትደብቅ ይገባታል፣ ሊደብቅ ይገባዋል። ይሄ እሷ በሱ ላይ ያላት ሐቅ ነው፣ እሱም በሷ ላይ ያለው መብት ነው ማለት ነው። ሶስተኛው السرية الأسرية ቤተሰባዊ ሚስጥር ነው። ከማ ተቀደም እንዳለፈው እንዳሳለፍነው ፈላ የቡሑ ግልጽ ማድረግ የለበትም፣ ማሰራጨት የለበትም። አሐዱ ሚንሁማ ከባልና ከሚስት አንደኛውም ማሰራጨት የለበትም። ቢአስራሪ ሳሒቢሂ የጓደኛውን ሚስጥር ማሰራጨት የለበትም። ወኻሰተን በተለይም من أمور العشرة الزوجية የትዳር ህይወት ጉዳዮችን ማሰራጨት፣ የትዳር ትስስር ጉዳዮችን ማሰራጨት ይሄ በፍጹም አይፈቀድም። ወቀድ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም በእርግጥም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ብለዋል። ኢነ ሚን አዕዘም አልአማና ከአማና ሁሉ ትልቁ አላህ ዘንድ የሚያስጠይቅ አማና ማለት عند الله አላህ ዘንድ የሚያስጠይቅ የሆነው ትልቁ አማና የውም القيامة የቅያማ ቀን አላህ ዘንድ የሚያስጠይቅ የሆነው ትልቁ አማና الرجل ሰውዬ ነው አሉ። يفضي إلى امرأته ወደ ሚስቱ ይደርሳል፣ وتفضي إليه እሷም ወደ እሱ ትደርስና ثم ينشر سرها ከዛም ሚስጥሯን ያሰራጫል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይሄ አላህ ዘንድ የቅያማ ቀን አስጠያቂ ከሆኑ ትልቁ አማና ውስጥ ነው የሚመደበው ይላሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ሐዲሱን ከዚህም በፊት አሳልፈነዋል። ረዋሁ ሙስሊም ሐዲሱን አልኢማም ሙስሊም ሰሒሃቸው ላይ ዘግበውታል። ስለዚህ በአንቺና በሱ መካከል ማንም የማያውቃቸው የሆኑ ሚስጥሮች አሉ። እነዚያን ሚስጥሮች ማሰራጨት ወንጀል ነው፣ ሐራም ነው። እሱም ከአንቺ ጋር ያየውን ነገር ማሰራጨት ክልክል ነው፣ ሐራም ነው። አንቺም ከሱ ጋር የተመለከትሽውን ነገር ማሰራጨት ክልክል ነው፣ ሐራም ነው። وعن أسماء بنت يزيد رضي الله تبارك وتعالى عنها أسماء بنت يزيد رضي الله عنها بمتى حديث أنها أسماء كانت عند رسول الله صلى الله عليه وسلم يا الله ملكتنا عليه الصلاة والسلام قال نبرت أسماء رضي الله عنها يا الله ملكتنا صلى الله عليه وسلم قال نبرت والرجال والنساء قعود ሴቶችና ወንዶች ተቀምጠው ነበረ عنده ነብዩ عليه الصلاة والسلام ዘንድ ተቀምጠው ነበረ ማለት ነው። እንግዲህ في مسجد النبي صلى الله عليه وسلم በነብዩ عليه الصلاة والسلام መስጂድ ወንዶች ነብዩ ሰለላሁ ዐለይሂ ወሰለም ጋር ሲቀመጡ ሴቶች ደግሞ ኋላ ነበር የሚቀመጡት ማለት ነው። እናም አስማ ረዲየላሁ ዐንሃ ምን ትላለች? ነብዩ ሰለላሁ ዐለይሂ ወሰለም ጋር ሴቶችና ወንዶች ተቀምጠው ነበረ። ወንዶች ፊት ለፊት፣ ሴቶች ደግሞ ኋላ ላይ ማለት ነው። በነብዩ ዐለይሂ ሰላም ጊዜ ግርዶሽ አልነበረ። ወንዶች መጀመሪያ ይገባሉ፣ ከዛ ሴቶች ደግሞ ከኋላ ሶፍ ይሰራሉ ማለት ነው። طيب فقال ረሱሉ ዐለይሂ ሰላቱ ወሰላም ወንዶችና ሴቶች ባሉበት ምን አሉ?
لعل رجلا يقول ما فعل بأهله አንድ ወንድ በሚስቱ የሰራውን ይህን ሊናገር ይችላል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሚስቱ ጋር ሌሊት ላይ ፍራሹ ላይ የሰራውን ከሷ ያየውን የሰማውን ሊናገር ይችላል። በተቃራኒው ደግሞ ወለዐለ امرأة تخبر بما فعلت مع زوجها አንዲት ሚስት ባሏ ጋር የሰራችውን ልታወራ ትችላለች አሉ ረሱሉ ዐለይሂ ሰላቱ ወሰላም። ፈአረመ القوم ሰዎች እንዳጠቃላይ ዝም አሉ። ዝምታ ሰፈነባቸው። ዝም አሉ ማለት ነው። ከእናንተ ውስጥ አንድ ወንድ ሚስቱ ጋር የሰራውን ይናገራል ሌሊት ማለት ነው። እንዲሁም ደግሞ ሴት አንድ ሚስት ባሏ ጋር የሰራችውን ለጓደኞቿ ለዘመዶቿ ታወራለች ብለው ረሱሉ ዐለይሂ ሰላቱ ወሰላም ሲናገሩ ፈአረመ القوم ሰዎች ዝም አሉ ማለት ነው። ጸጥ አሉ ሰዎች። ፈቁልቱ አልኩኝ አለች ማን? አስማ ብንት የዚድ። ከነዛ ከወንዶችም ከሴቶችም መሃል አስማ ብንት የዚድ ረዲየላሁ ተባረከ ወተዓላ ዐንሃ ፈቁልቱ እንዲህ አልኩኝ አለች፣ ኢ ወላህ በጌታ ይሁንብኝ እንዴት አለች። አው አዎን አለች ማለት ነው። ኢነሁም ለየፍዐሉነ ወንዶች ይህንን ስራ ይሰራሉ አለች። ወንዶች ይህንን ስራ ይሰራሉ፣ ሚስቶቻቸው ጋር የሰሩትን ስራ ለጓደኞቻቸው ለወንድ ያወራሉ አለች አስማ ብንት የዚድ ረዲየላሁ ዐንሃ። ወኢነሁነ ሴቶችም አለች ለየፍዐሉነ ሴቶችም እንደዚሁ ይሰራሉ አለች። ባላቸው ጋር የሰሩትን ነገር ከባላቸው ያዩትን ነገር ያኒ ለጓደኛ ለሴት ለእናት ለእህት ያወራሉ አለች። قال ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? ፈላ ተፍዐሉ በፍጹም ይህንን ስራ አትስሩ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እንዴት አንድ ወንድ ከሚስቱ ጋር የሰራውን ስራ አልጋ ላይ ያላቸውን ሚስጥር እንዴት ያወራል ለጓደኛው? እንዴት አንዲት ሴት ከባሏ ጋር ያየችውን አልጋዊ ሚስጥራቸውን ቤተሰባዊ ሚስጥራቸውን እንዴት ለሴት ጓደኞቿ ታወራለች? እንዴት አላህን አትፈራም? ረሱሉ ዐለይሂ ሰላቱ ወሰላም ምን አሉ? ፈላ ተፍዐሉ በፍጹም በፍጹም ይሄንን አትስሩ። ፈኢነማ መሰሉ ዛሊከ የዚህ ምሳሌ አሉ አንድ ወንድ ሚስቱ ጋር ከአልጋው ላይ አልጋዊ ሚስጥሩን ወይም ቤተሰባዊ ሚስጥሩን ለሌላ አካል የሚያወራ ከሆነ ምሳሌው፣ ወይም አንዲት ሴት ከባሏ ጋር የሰራችውን አልጋዊ ሚስጥሯን ወይም ደግሞ ቤተሰባዊ ሚስጥሯን የምታወራ ከሆነ ምሳሌው አሉ ረሱሉ ዐለይሂ ሰላቱ ወሰላም መሰሉ ሸይጣን ልክ እንደ ሰይጣን ነው ምሳሌያቸው አሉ። እንደ ሰይጣን ነው ምሳሌያቸው። ለቂየ ሸይጣነተን አንዲትን ሴት ሰይጣን እንዳገኘ ወንድ ሸይጣን ነው ምሳሌው። ፈገሽያሃ እንደተገናኛት ግብረ ስጋ ግንኙነት እንደፈጸመባት ነው ምሳሌው አሉ። ወናሱ የንዙሩን ሰው እያያቸው በአደባባይ ላይ ዝሙት እንደሚፈጽሙ ነው ምሳሌው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። የባልሽን ሚስጥር አልጋዊ ሚስጥር ወይም ቤተሰባዊ ሚስጥር አውጥተሽ ለሌላ ለሴት ጓደኞችሽ ወይም ለቤተሰቦችሽ የምታወሪ ከሆነ ወይም አንተ የሚስትህን ሚስጥር አልጋዊ ሚስጥራችሁን ለሌላ አካል አውጥተህ የምታወራ ከሆነ ምሳሌው አንድ ወንድ ሰይጣን ሴት ሰይጣንን መንገድ ላይ አግኝቷት ሰው እያየው አደባባይ ላይ ግብረ ስጋ ግንኙነት እንደፈጸመባት ነው ምሳሌ። በጣም ዘግናኝና በጣም አጸያፊ የሆነ ምሳሌ ማለት ነው። ምሳሌው ይሄ ነው እያሉ ነው ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ስለዚህ ረዋሁ الإمام أحمد ሐዲሱን الإمام أحمد ዘግቦታል። ስለዚህ በባልና በሚስት መካከል ቤተሰባዊ ሚስጥር አላቸው። በመካከላቸው ማንም የማያውቀው ሚስጥር አለ፣ የአልጋ ሚስጥር አለ። ያንን ማውራት በፍጹም የተከለከለ ነው። ረሱሉ ዐለይሂ ሰላቱ ወሰላም ከልክለዋል ማለት ነው። ይሄ ስነ ምግባራቸው የዘቀጠ የወረዱ የሆኑ ሰዎች የሚተገብሩት የሆነ ተግባር ነው። አንድ አማኝ የሆነ አንድ የተስተካከለ ኢስቲቃማ ያለው ሰው ይህንን ተግባር ይህን አጸያፊ ተግባር አይፈጽምም፣ አትፈጽምም በፍጹም ማለት ነው። طيب خامسا አምስተኛው፣ طيب خامسا አምስተኛው እኔ ላይ አምስተኛው ይላል። PDF አይደለም ያዝኩት፣ አራት ሳይጠቅስ ነው አምስት ያለው። አንደኛ ወፋ ቢሽሩጥ العقد፣ ሁለተኛ ሐቁ الاستمتاع፣ ሶስተኛ السرية الأسرية ነው አይደል እንዴ? አራተኛ ነው ያሆነው። طيب አራተኛ እኔ ላይ ግን አምስተኛ ይላል። طيب አራተኛ التوارث መወራረስ ነው። ይሄም የጋራ ሐቃቸው ነው፣ የጋራ መብታቸው ነው። እሷ እሱን ትወርሰዋለች ሲሞት፣ እሱም እሷን ይወርሳታል ስትሞት። ይሄ የጋራ ምንድነው? የጋራ መብታቸው ነው ማለት ነው።
ግልጽ ነው አይደለም? ቀድማ ከሞተች እሱ ይወርሳታል። ቀድሞ ከሞተ እሷ ትወርሰዋለች። ይህ የጋራ መብታቸው ነው። ያኒ እሱ ከሞተ እሷ አትወርስም የሚባልበት ነገር የለም ማለት ነው። ግልጽ ነው አይደለም? እሷ ከሞተች ግን እሱ ይወርሳታል የሚባል ነገር የለም። ጃሂልያዎች እንደሚሰሩት ከኢስላም በፊት የነበሩ ማለት ነው። ላ እንዲህ አይነት ነገር የለም። በኢስላም እሱ ቀድሞ ከሞተ ሚስት ባሏን ትወርሳለች። እንዲሁም ደግሞ እሷ ቀድማ ከሞተች ባል ሚስቱን ይወርሳል። التوارث መወራረስ፣ فلكل ለሁሉም من الطرفين ከባልና ከሚስት حق التوارث የመውረስ መብት አለው። من الآخر ከሌላኛው አንዱ ከአንዱ የመውረስ መብት አለው። ولا يحجب الزوجان ባልና ሚስት በምንም አይጋረዱም ማለት ነው። እንግዲህ የውርስ علم الفرائض ላይ ሐጂቦች አሉ፣ የሚጋረዱ አሉ፣ ካልተጋረዱ የሚወርሱ፣ ከተጋረዱ ያኒ የማይወርሱ አሉ ማለት ነው። ነገር ግን በባልና በሚስት መካከል ምንም የሚጋርድ ነገር የለም ማለት ነው። ጋራጅ የላቸውም። لا بد من التوارث ከመወራረስ ምንም ቅሮት የለም ማለት ነው። ገንዘብ ካለው ትወርሰዋለች፣ ከሞተ ቀድሞ ገንዘብ ካላት ይወርሳታል፣ ቀድማ ከሞተች ማለት ነው። فهما ባልና ሚስት يرثان فرضا ፈርድ ነው የሚወርሱት። ፈርድ የራሳቸው የሆነ እጣ ማለት ነው። يرثان فرضا የራሳቸውን ነሲብ የራሳቸውን ድርሻ ይወርሳሉ። ባል ድርሻ አለው ከሚስቱ፣ እንዲሁም ሚስት ባሏ ከሞተ ከባል ድርሻ አላት። ولا يحجبان አይታገዱም من الميراث ከውርስ حجب حرمان የመከልከል የሆነ መታገድን አይታገዱም። ምናልባት ከደረጃቸው ዝቅ ሊሉ ይሆን ይችላል እንጂ ማለት ነው። ምናልባት ኒስፍ የሚያገኘውን ከኒስፍ በታች ሊያገኝ ይችላል። እሱ ሌላ ርዕስ ነው፣ ይመጣልናል ቁርአኑ ላይ። والله تعالى يقول في كتابه الكريم ከፍ ያለው ጌታችን አላሁ ተባረከ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ ወለኩም ለእናንተ ያኒ አዩሃ አልአዝዋጅ እናንተ ባሎች ሆይ ማለት ነው። ባሎች ሆይ ለእናንተ ንስፉ ግማሽ አላችሁ፣ ማ ተረከ አዝዋጁኩም ሚስቶቻችሁ ጥለው ለሄዱት ግማሽ አላችሁ፣ إن لم يكن لهن ولد ለሚስቶቻችሁ ልጅ ከሌላቸው ለእናንተ ግማሽ ንብረታቸውን ትወስዳላችሁ አለ አላሁ ስብሓነሁ ወተዓላ። ለምሳሌ ሁለት ባልና ሚስቶች አሉ እንበል፣ ልጅ የላቸውም። ሚስት ገንዘብ አላት፣ ቀድማ ሞተች። ቀድማ ከሞተች ባል የሚስቱን ገንዘብ ግማሹን ይወርሳል ማለት ነው። ግማሹ ደግሞ ለሌሎች ቤተሰቦቿ ይሰጣል ማለት ነው። ጠይብ የሚገባቸው ዕጣ ፈንታ በደረጃው ለአባት ለእናት በሚገባቸው ፈርድ የሚገባቸው ዕጣ ፈንታ ይሰጣቸዋል። ግማሹን ማን ነው የሚወስደው? ባል ነው የሚወስደው። ወለኩም ለእናንተ ማለትም እናንተ ባሎች ማለት ነው። ለእናንተ እኮ ኒሱ ግማሽ አላችሁ። ማተረከ አዝዋጅኩም ሚስቶቻችሁ ጥለውት ከሞቱት ገንዘብ ግማሽ አላችሁ። ግን እሳ ግማሽ የምትወስዱት መቼ ነው? ኢለም የኩን ለሁነ ለሚስቶች ከሌላቸው ወለዱን ልጅ ከሌላቸው ልጅ ሳይወልዱ ያለ ልጅ ሞታ ከሆነ ማለት ነው። ፈኢን ካነ ለሁነ ወለዱን ልጅ ካላቸው ለምሳሌ ሁለት ባልና ሚስቶች አሉ፣ ልጅ ወልደዋል እንበል። ልጅ ወልዳለታለች እንበል። ልጅ ካላት እሷ ፈለኩም ሩቡዑ ለእናንተ እርቦ ነው ያላችሁ ከአራት አንድ ማለት ነው። እርቦ ማለት ከአራት አንድ ማለት ነው። ሚማ ተረክና ሚስት ጥለውት ከሄዱት ሚስቶች ጥለውት ከሄዱት ገንዘብ እርቦ አላችሁ ከአራት አንድ አላችሁ። መቼ? ልጅ ጥለው ከሞቱ ማለት ነው። ለምሳሌ ሁለት ባልና ሚስቶች አሉ፣ ልጅ ወልዳለታለች፣ ገንዘብ ጥላ ሞተች፣ ባሏ ከአራት አንድ ይበላል ማለት ነው። ግን እሷ ልጅ ባይኖራት ስንት ነበር የሚበላው? ግማሽ ኒስፍ ነበር የሚበላው፣ የገንዘቧን ግማሹን ነበር የሚወስደው ማለት ነው። ግን እሷ ልጅ ካላት የገንዘቧን ለአራት ተከፍሎ አንዱን እጅ ነው የሚወስደው ማለት ነው። طيب ነገር ግን የምትወርሱት من بعد وصية ከኑዛዜ በኋላ ነው። يوصين بها እነሱ የሚናዘዙበት የሆነ ኑዛዜ አለ፣ ከዛ በኋላ ነው። እንዲህ አይነት ኑዛዜ እንዲህ እንዲህ አይነት ነገር ለዚህ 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 ስጡልኝ ካለች ሴትየዋ፣ ለምሳሌ ሁለት ባልና ሚስቶች አሉን በል፣ ልጅ አላት ወይም ደግሞ ልጅ የላትም። ልጅ ከሌላት ግማሽ ይበላል፣ ልጅ ካላት እሷ ከአራት አንድ ይበላል ብለናል። ነገር ግን የሚበላው መቼ ነው? من بعد وصية ከወስያ በኋላ ነው። يوصين بها የሚናዘዙባት የሆነች ወስያ ኑዛዜ ማለት ነው። ሴትየዋ ልትሞት ስትል ወይም ደግሞ ከፊት ከመሞቷ በፊት ያኔ ከመታመሟ በፊት ሊሆን ይችላል። የሆነ ጽሁፍ ጽፋ ከሆነ ወስያ ኑዛዜ ጽፋ ከሆነ እኔ ከሞትኩኝ እንዲህ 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 አይነት ገንዘብ ለእከሌ ስጡልኝ ብላ ከሆነ ባል የሚወርሰው ያ ኑዛዜ ከተሰጠ በኋላ የተረፈውን ነው የሚወስደው ማለት ነው። طيب ያን ኑዛዜ ከተሰጠ በኋላ የተረፈውን ነው። من بعد وصية يوصين بها أو دين ወይም ከብድር በኋላ፣ ብድር ካለባት ሴትየዋ ያ ብድር ከተከፈለ በኋላ ነው ልጅ ከሌላት ግማሽ ገንዘቧን የሚወስደው፣ ወይም ልጅ ካላት ከአራት አንድ የሚወስደው ብድሯ ከተከፈለ በኋላና እሷ ወስያ ያደረገችው የተናዘዘችው ለተናዘዘችለት አካል ገንዘብ ከተሰጠ በኋላ ነው። ከዛ የተረፈውን ነው የሚወርሰው ማለት ነው። طيب ከዚያም አላሁ ተባረከ ወተዓላ የወንዶችን በዚህ መልኩ ከተናገረ በኋላ ወደ ሴቶች ተረማመደ። ወለሁነ ለሴቶች እኮ አላቸው አሩቡዑ ከአራት አንድ አላቸው፣ ሚማ ተረክቱም እናንተ ጥላችሁት ከሄዳችሁት፣ ባል ጥሎት ከሄደው ገንዘብ፣ ጥሎት ከሞተው ገንዘብ ሴቶች አራት አንድ መውረስ ይችላሉ ማለት ነው። ግን እሳ መቼ? ኢለም የኩን ለኩም ወለዱን ለእናንተ ልጅ ከሌላችሁ፣ ለእናንተ ምን ከሌላችሁ? ልጅ ከሌላችሁ። ለምሳሌ ሁለት ባልና ሚስቶች አሉ። ባል ቀድሞ ሞተ፣ ምን የለውም? ልጅ የለውም፣ አልወለደም፣ አልወለደላትም ማለት ነው። ስለዚህ ሚስት ከባሏ ገንዘብ ከአራት አንድ ትወስዳለች። ገንዘቡ ለአራት ከፍሎ አንዱን እጅ ለሷ ነው የሚሆነው ማለት ነው። فإن كان لكم ولد ለእናንተ ልጅ ካላችሁሳ፣ ለምሳሌ ሁለት ባልና ሚስቶች አላቸው፣ ልጅ ወልደዋል። ምን ማን ሞተ? ባል ቀድሞ ሞተ። ሚስት ትወርሳለች። የምትወርሰው ስንት ነው? فلهن الثمن ለሚስቶች ከስምንት አንድ አላቸው። فلهن الثمن ለሚስቶች ከስምንት አንድ አላቸው። ምናልባት ሚስቶቹ ሁለት፣ ሶስት፣ አራት ከሆኑ ገንዘቡ ለስምንት ይከፈልና አንዱ እጅ አራቶቹ ይከፋፈሉታል ማለት ነው። طيب ወይም ደግሞ ልጅ ካልወለደላቸው ገንዘቡ ለአራት ይከፈልና አንዱን እጅ ለአራቶቹ ሚስቶች ይከፋፈሉታል ማለት ነው። ሁለት ከሆኑም እንደዛው አንዱን እጅ ለሁለቶቹ፣ አንዲት ከሆነችም አንዱን እጅ ትወስዳለች ማለት ነው። ሚማ ተረክቱም እናንተ ጥላችሁት ከሄዳችሁት ግን ሚን ባዕድ ወሲየትን ከንዛዜ በኋላ ነው። ትውሹነ ቢሃ የምትናዘዙባት ከሆነች ንዛዜ በኋላ፣ አው ደይንን ወይም ከብድር በኋላ። ምናልባት ሰውየው ብድር ካለበት የተናዘዘው ንዛዜ ካለ እንዲህ እንዲህ አይነት ገንዘብ ለዚህ ሰው ስጡልኝ ብሎ ተናዞ ከሆነ ከመሞቱ በፊት ያ ከተሰጠ በኋላ ነው ሚስቶች የሚወርሱት ወይም ሚስት የምትወርሰው ማለት ነው። ልጅ ካለው ከስምንት አንድ፣ ልጅ ከሌለው ከአራት አንድ የምትወርሰው ብድሩ ከተከፈለ በኋላ እንዲሁም ኑዛዜው ወስያው ከተከፈለ በኋላ ብቻና ብቻ ነው ማለት ነው። ጠይብ ይሄ እንግዲህ አራተኛው መብት ነው ማለት ነው። አራተኛው የጋራ መብት እሷም እሱም የሚወርሱበትና እንዲሁም ደግሞ የሁለታቸውን መብት ማለት ነው። የመጀመሪያውን፣ የሁለተኛውን፣ የሶስተኛውን፣ የአራተኛውን ተመልክተናል በአላህ ፍቃድ ማለት ነው። አምስተኛው በባልና በሚስት መካከል ካሉ የጋራዊ ከሆኑ መብቶች ውስጥ ተርቢየቱል አውላድ ልጅን መንከባከብ ነው። በመካከላቸው አብረው የወለዱት የሆነውን ልጅ መንከባከብ የጋራ መብታቸው ነው። የጋራ ምንድን ነው? የጋራ የሆነ ሐቅ ነው ማለት ነው። እሱን ብቻ የሚመለከት አይደለም፣ እሷን ብቻ የሚመለከትም አይደለም። ሁላቸውም ልጆቻቸውን ተርቢያ ማድረግ አለባቸው። ግልጽ ነው አይደለም? ይሄ እንዳጠቃላይ ስንመለከተው ነው። ግን እሱን ብቻ የሚመለከት ነጥብ አለ፣ እሷንም ብቻ የሚመለከት ነጥብ ሊኖር ይችላል። መተለን ሚስት ለልጇ ልብስ የመግዛት ግዴታ አለባት። ከذلك ነፈቃ ባል አባት ካለ ነፈቃውን ያኒ የሚበላውን፣ የሚጠጣውን፣ የሚጎርሰውን ሊያመጣ የሚገባው ሊያሟላ የሚገባው ምንድነው? ባል ነው። አላ አይ ሐል ነገር ግን በልጃቸው መካከል ባለው አጠቃላይ ተርቢያ አማ አጠቃላይ የሆነ ተርቢያ በሚያደርጉ ሰዓት ሁላቸውም ሐቅ አለባቸው በልጃቸው ላይ። ሁላቸውም ልጁን ተንከባክበው ሊያሳድጉት ይገባል ነው። የሁላቸውም የጋራ የሆነ መብት አለባቸው ልጃቸውን በተመለከተ ማለት ነው። ጠይብ እንግዲህ በአላህ ፍቃድ በመጀመሪያ አስር ምክር ላይ ነሲሐቱል አሽራ አስረኛው ምክር ላይ በባልና በሚስት ላይ ያሉ መብቶችን እንመለከታለን ስንል ከሶስት አቅጣጫ ነበር እንመለከታለን ያልናቸው። የመጀመሪያው ደረጃ ከሸሪዓ አቅጣጫ ነበረ። ከሸሪዓ አቅጣጫ ሴት ልጅ በባሏ ላይ ያለባትን ሐቅ ተመልክተናል። ባል በሚስት ላይ ያለበትን መብት ተመልክተናል። በመካከላቸው የጋራ መብትም እንዳለ ሁሉንም ተመለከትን። ስለዚህ አሁን ቀጣይ የምንሸጋገረው አልጂሀቱ አልዑርፊያ ከባህል አቅጣጫ የምንመለከተው ነው ማለት ነው። ከባህል አንጻር ባል በሚስት ላይ ያለው ሐቅ ወይም ሚስት በባሏ ላይ ያላት ሐቅ እሱ እንመለከታለን። በሶስተኛ ደረጃ ደግሞ الجهة الاتفاقية ነው። ያኒ በመካከላቸው በስምምነት ግዴታ የሚያደርጉት የሆነ የሚስማሙበት የሆነ ሐቅ አለ ማለት ነው። ኢንሻአላህ አሁን 34 ደቂቃ አካባቢ ቀርተናል ማለት ነው። ምናልባት ይሄኛውን ብንጀምር ሰዓት ሊረዝምብን ስለሚችል በአላህ ተባረከ ወተዓላ ፍቃድ የዛሬውን ደርሳችንን እዚሁ ላይ እናጠናቅቃለን ማለት ነው። አላሁ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።